እንደው ለመግቢያ እንዲሆነን ማለት ነው። እስኪ ጸሎት ማለት ውስጣችሁ ጋር ያለው ልባችሁን ውስጥ ያለውና የሚሰማችሁ ለእናንተ ጸሎት ምን እንደሆነ እስኪ የሚሰማችሁን ነገር፣ ለጫጫታው ይቅርታ አድርጉልኝ። ያለሁበት ቦታ ምናልባት ላይመች ይችላል። አስፋልት ዳር ስለሆነ ሱቅ ላይ ስላለው ለዛ ይሆናል። እና እስኪ ለመግቢያ ያክል ከእናንተ ጋርም ለመተዋወቅም እንዲሆነኝ እስቲ ጸሎት ማለት ምን ማለት እንደሆነ አጠር እያደረጋችሁ እንደው ብትነግሩኝ።
ወንድማችን ቃለ ያሰማልን። ይሰማል ድምጼ?
ይሰማል እህቴ፣ ይሰማል።
ጸሎት ብዬ የማስበው ወንድማችን ከጠየቀው ጥያቄ ጸሎት እግዚአብሔር ጋር የምንነጋገርበት፣ ወደ እግዚአብሔር የምንቀርብበት። ምክንያቱም ሰው አንድ ሰው ጋር ሲያወራ፣ ሰው ማንኛውም ሰው ጋር ሲያወራ እንደሚያወራ እኛ ጸሎት ስናደርግ ደግሞ እግዚአብሔር የምንነጋገርበት ነው ብዬ ነው የማስበው። ጸሎት ስናደርስ ማለት እግዚአብሔር ጋር የምናወራበት መገናኛ መንገዳችን ነው ብዬ ነው የማስበው።
መልካም፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ሌላ ተጨማሪ አለ ወይም የተለየ? እህታችን ወለተ መድኅን ጸሎት ማለት ከእግዚአብሔር ጋር የምንገናኝበት የምናወራበት መንገድ ነው። ልክ እኛ አንዳችን ከአንዳችን ጋር እንደምናወራው ሁሉ ከጌታችን ጋር እንድናወራ የሚረዳን ማለት ነው ጸሎት ብላናለች። ትክክል ነው። ሁላችንም እንጋራዋለን አይደል? እንስማማበታለን። እሺ እሺ። እስቲ ወለተ ሰንበት የምትይኝ ነገር ካለ ተጨማሪ ነገር።
ቃለ ሕይወት ያሰማልን ወንድማችን፣ ጸጋውን ያብዛልን፣ እህታችንን ቃለ ሕይወት ያሰማልን። አዎ እህታችን እንዳለችው ነው። ጸሎት ማለት እግዚአብሔር ጋር የምናወራበት፣ እመብርሃንን ቅዱሳንን በመልካቸው በድርሳናቸው በገድላቸው እነሱ ጋር የምናወራበት ነው። የቸገረንን የጨነቀንን ነገር ሁሉ ከጭንቀት ከችግር እንድንገላገል፣ ሲቸግረን ቤተሰቦቻችን እንደምናወራ አባታችን እንደዚህ አድርግልን እንደምንል ሁሉ እግዚአብሔርንም በመልካው በድርሳኑ ጸልየን ስንጨርስም ኢየሱስ ክርስቶስ ብለን የምንማጸንበት የምንለምንበት የምናመሰግንበት ነው እና የቸገረን ሁሉ መልስ የምናገኝበት እህታችን እንዳለች።
መልካም መልካም። ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እውነት ነው። ጸሎት ጥያቄ የምንጠይቅበት እውነታችሁን ነው። ሁላችሁንም ቃለ ሕይወት ያሰማልን። አንድ ልጅ ከአባቱ ከመልካም አባቱ በጣም ከሚወደው አባቱ ጋር ቁጭ ብሎ የሆነ ነገር ሲፈልግ ልብስ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወይም የሆነ ነገር ሲፈልግ ቁጭ ብሎ አባቱን በለሆሳስ ያወራዋል አይደለ? አባቴ እንደው እንደዚህ አስፈልጎኝ እንደዚህ ይለዋል። ያኔ አባት ምን ያደርጋል? ሩህሩህ ነውና ልጁ ነውና የፈለገውን ነገር ያደርግለታል ማለት ነው። ያም ባይሆን ምናልባት ልጁ አያውቅም ሕፃን ስለሆነ እሱን የሚያጠፋውን ነገር ለምኖ ሊሆን ይችላል አይደለም? አሁን አባት እሳት ቢለምነው ልጁ እሳት ቢለምነው እሳት ውስጥ እንዲገባ ሊፈቅድለት አይችልም። እሳቱ እንደሚጎዳው ያውቃል። ስለዚህ የሚጠቅመውን የሚጎዳው ያልሆነውን የሚጠቅመውን ከለመነ የሚጠቅመውን ይሰጠዋል። የሚጠቅመውን ካልሆነ ደግሞ የለመነው በጊዜው የሚጠቅመውን እንዲሰጠው እሺ ብሎ ግን ቆይ ይለዋል ማለት ነው። እና ልክ ናችሁ እንዳላችሁት ጸሎት ማለት ልመና ነው። ጸሎት ማለት ከክርስቶስ ጋር መነጋገር መገናኘት ነው። ጸሎት ማለት ከእግዚአብሔር ጋር ማውራት ነው። ጸሎት ማለት እንዳጠቃላይ ጥያቄ ነው። ከፍተኛ የሆነ በአምላክና በሰው ልጆች መካከል ያለ ቁርኝት ነው ማለት ነው። እና ለምንድን ነው ትጸልያላችሁ? ሰዓቱን ጠብቃችሁ ትጸልያላችሁ፣ ትሰግዳላችሁ አይደለም? ትጸልያላችሁ በደንብ። ግን እስኪ ጸሎት ስታደርጉ በተመስጦ ነው ወይ የምታደርጉት? ጸሎታችሁስ ተሰምቷል ወይ? እንደው በእውነት ነው የምላችሁ እኔን ጨምሮ ከኛ መሃል ክርስቶስን የሚያናግረው ሰው አለ? ጸሎት እያደረገ ከክርስቶስ ጋር እንደሚነጋገር አስቦ የሚጸልይ፣ እንዲሁም ደግሞ ከክርስቶስ ጋር የሚነጋገር፣ እንዲሁም የጠየቀውን ነገር መልስ የሚያገኝ፣ እስኪ ይሄ በሙሉ የተሟላለት ሰው አለ? ለምን ይመስላችኋል? ለምን ይመስላችኋል? ጸሎታችን ከእግዚአብሔር ጋር ማውራት የሚሆነው መቼ መሰላችሁ? በተመስጦ እና በተጸምዮ ሲጸለይ ነው ማለት ነው። ጸሎታችን ከክርስቶስ ጋር መነጋገር፣ ከክርስቶስ ጋር ማውራት የሚሆነው በተመስጦ ሲጸለይ ነው። ለዚህ ምስክሮቻችን ወይም አብነቶቻችን እነማን ናቸው? ቅዱሳን አባቶቻችን እናቶቻችን ናቸው። እናታችን ከቅዱሳን ከሰው ሁሉ የከበረች ከፍጥረት ሁሉ ገናና የሆነች ለስም አጠራሯ ምስጋና ይሁንና የጌታችን እናት ቅድስት ድንግል ማርያምም ትጸልይ ነበረ። የእርሷንም ጸሎት እንጸልየዋለን እኮ እኛም አይደለ? ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ሐሴት ታደርጋለች እያለች የጸለየችው ጸሎት አለ።
አሁን የእርሷ ጸሎት ቅድመ እግዚአብሔር የደረሰ፣ እግዚአብሔር የተቀበለው፣ ከእግዚአብሔር ጋር እንደ ማውራት ነው ማለት ነው የእሷ ጸሎት። ለምን? በተመስጦ የቀረበ ጸሎት ነው። የእኛ ጸሎት ግን ዛሬ እንዴት ነው የሚቀርበው? በእውነት ሰዓቷን አድርሰን፣ ጸሎቷን አድርሰን፣ ግዳጅ እንደ ግዳጅ ማለት ነው። ግዳጃችንን አድርሰን እስከምንወጣ አይደለም የምንሮጠው፣ አይደለም የምንቸኩለው። እየጸለይን ልባችን ስንት ቦታ ክንፍ አውጥቶ ይበራል። ልባችን ስንት ቦታ ይደርሳል እየጸለይን ስንቱን እናስባለን። አያችሁ፣ ይሄ ሲሆን ጸሎታችን ተሰሚነት የለውም። ጸሎታችን ከክርስቶስ ጋር ማውራት አይሆንም፣ ከንቱ ድካም ይሆናል ማለት ነው። ስለዚህ በከንቱ ላለመድከም እግዚአብሔር ያለንን ተግባራዊ አድርገን ተመስጦን ለማግኘት መጣር ይኖርብናል። ተመስጦን ለማግኘት መጣር ይኖርብናል። እግዚአብሔር ምን አለ? ስትጸልዩ እንደ ግብዞች በአደባባይ አትቁሙ፣ ነገር በማብዛት እንደሚሰማቸው እንደሚመስላቸውም አትሁኑ። ሳትለምኑት የሚያስፈልጋችሁን የሰማያዊ አባታችሁ ያውቃልና። ስለዚህም እናንተ ግን ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ያለ አስተማራቸው። በማቴዎስም በሉቃስም በዮሐንስም በማርቆስም ወንጌል ላይ ተጠቅሷል። ምዕራፍና ቁጥር አልጠቅስም እኔ ለምን መዛቻችን ብቻ እንድታዩ አልፈልግም፣ እንድታነቡ ነው፣ ሙሉ እንድታነቡ ነው። ምክንያቱም እውቀት ሙሉ የሚሆነው ሙሉ ሲነበብ ነው። እንደ መናፍቃን ክህደት የሚመጣው ጥቅስ መዘዝ ሲደረግ ነው ማለት ነው። እና ወንጌል ላይ አንብቦ ይህን ይላል። ስለዚህ በመጀመሪያ ምን ማድረግ አለብን ማለት ነው? የምንጸልይበትን ቦታ መወሰን። በእውነት ለከንቱ ውዳሴ ነው የምንጸልየው ወይስ ደግሞ ከክርስቶስ ጋር ለመነጋገር ነው የምንጸልየው ወይስ ምን ለማግኘት ነው የምንጸልየው? የምንጸልይበትን ዓላማ ቀድመን ምን ማለት አለብን? ማወቅ አለብን። አንቺ አለ ኮሻ ነው፣ ይቅርታ። ስለዚህ ምንድን ነው የምንጸልየው? ለምንድን ነው የምንጸልየው? ምን ለማግኘት ነው የምንጸልየው? ጥያቄያችንስ ምንድን ነው? ዓላማችንስ ምንድን ነው ብለን ቀድመን መጀመሪያ ምን ማለት አለብን? ወደ ጸሎት ስንመጣ ማወቅ አለብን። ማወቅ አለብን። ለምን ካላወቅነው እኮ ለምሳሌ የሆነ ጥያቄ ጠይቀናል፣ የሆነ ነገር ለማግኘት ፈልገናል። ያንን ፈልገን ስንጸልይ ያጠየቅነው ጥያቄ የፈለግነው ፍላጎት እኮ ተሟልቶ ሊሆን ይችላል። ግን ምን ፈልገን እንደጸለይን ስላላወቅን የተሟላልን አይመስለንም። እግዚአብሔር ግን ለምንድን ነው ዝም ያለኝ፣ እኔ ለምንድን ነው ችላ ያለኝ ማለት እንጀምራለን ማለት ነው። ስለዚህ መጀመሪያ ምን ያስፈልጋል ማለት ነው? የምንጸልይበትን ዓላማ ማወቅ። አንዳንዶቹ እግዚአብሔር ያደላቸው ከእግዚአብሔር ጋር መነጋገር ብቻውን እየናፈቃቸው ጸሎትን አብዝተው ያደርጋሉ። በዛ ጊዜ ሲሆን አይደለም 7 ጊዜ 24ቱን ሰዓት እንኳን ብንጸልይ አንደክምም፣ ያንስብናል ጊዜው እንዲሁም ማለት ነው። አንዳንዶቻችን ደግሞ የሆነች ጥያቄ ግራ ስንጋባ የሆነ ነገር እንዲገለጽልን ስንፈልግ ይሄ ምንድን ነው የምንለው መሰለህ፣ ሱባኤ የምንለው ነገር ማለት ነው። የሆነ ነገር እንዲገለጽልን ስንፈልግ እንይዛለን፣ እንጸልያለን። አንዳንዶቻችን ደግሞ የሆነ ነገር ማግኘት ስንፈልግ ሰጪ እሱ እንደሆነ ስለምናምን እንዲሰጠን እንጸልያለን። ይሁን ችግር የለውም፣ በየትኛውም መንገድ ይሁን፣ ግን ምን መሆን አለበት? የምንፈልገውን ነገር ቀድመን ማወቅ አለብን። የጸሎታችንን ዓላማ ቀድመን መረዳት አለብን ማለት ነው። ሌላው ትልቁ ነገር የምንጸልየውን ማወቅ አለብን። ታስታውስ ይሆናል በወንጌል ላይ አንዲት እናት ሁለት ልጆቿን አምጥታ ጌታ ሆይ አንተ በነገስክ ጊዜ አንደኛውን ቀኝ አዝማች አንደኛውን ግራ አዝማች አድርገህ ሹምልኝ አለችው። እናንተ የምትጸልዩትን የማታውቁ አለ ጌታችን፣ እኔ የምጠጣውን ጽዋ ሊጠጡት ይችላሉን ብሎ መለሰ። አያችሁ፣ እውነት ነው። የምንጸልየውን አናውቅ፣ የምንጸልየውን አናውቅም። በእርግጥ እግዚአብሔር አምላካችን የምንጸልየውን ሳናውቅ ብንጠይቀውም እርሱ የማያስፈልገን የሚጎዳንን ሁሉ አይሰጠንም። ጸሎታችንን እየመረጠ ይቀበላል እንጂ። ግን እኔ የምመክራችሁ አንድ ትልቁ ነገር ሁልጊዜም የመጀመሪያ ዓላማችሁ ሊሆን የሚገባው ጸሎት ለማድረግ የመጀመሪያ ዓላማችሁ ሊሆን የሚገባው ምስጋና መሆን አለበት። ለክርስቶስ ስለሚገባው መሆን አለበት። ታውቀው ይሆናል 24ቱ ካህናተ ሰማያት የክርስቶስን መንበር የሚያጥኑ የቅዱሳንን ጸሎት እየተጠቀሙ ነው። አያችሁ፣ እናንተም እኮ ለዛ አንድ መዋጮ ታደርጋላችሁ ማለት ነው። አያችሁ፣ ከልባችሁ በተመስጦ ብትጸልዩ ከዛ እንደ ዕጣን ይሆናል ጸሎታችሁ ማለት ነው። በ24ቱ ካህናተ ሰማያት ጽና ላይ እንደ ዕጣን ይሆናል ጸሎታችሁ ማለት ነው። አያችሁ፣ ለክርስቶስ መቅደስ የክርስቶስ መቅደስ የክርስቶስ መንበር ለሚታጠንበት አንድ አስተዋጽኦ አበረከታችሁ ማለት ነው። ትልቅ ዋጋ ሰጣችሁ ማለት ነው። አያችሁ፣ ስለዚህ እንደሚገባ አድርጋችሁ በፍቅር ሆናችሁ መጸለይ አለብኝ ብላችሁ ማመስገን አለብኝ ብላችሁ ይህን የመጀመሪያ ዓላማችሁ አድርጋችሁ ጸልዩ። ከዛም ወንጌል እንዳለው ሌላው ነገር ሁሉ ይጨመርላችኋል አለ። አያችሁ። ስለዚህ ያን አድርገን ስንጸልይ እኛ የማናውቀውን እርሱ ግን ያስፈልጋችኋል ብሎ ያመነውን ሁሉ ሳንለምነው ሳንጠይቀው እንደተናገረው ሳትጠይቁት የሰማዩ አባታችሁ የሚያስፈልጋችሁን ያውቃልና ያደርግላችኋል እንዳለ ሳንጠይቀው ሁሉን ይሰጠናል ማለት ነው አምላካችን። ስለዚህ አንድ ያዛችሁልኝ አይደለ? ምናልባት ግራ እንዳላጋባችሁ መሀል መሀል ላይ ግልጽ ያልሆነላችሁ ነገር ካለ አቋርጡኝ። እሺ፣ አንድ ነገር ምን ያዛችሁ? የምንጠይቀውን ዓላማ ማወቅ የሚለውን ነገር ይዛችኋል። ሁለተኛው ደግሞ በንስሐ ውስጥ ሆነን መጸለይ። በንስሐ ውስጥ ሆነን መጸለይ። ያለ ንስሐ ከነ ኃጢአታችን መጸለይ የለብንም። ከነ ኃጢአታችን ብንጸልይ ምን ይሆናል? በትንቢተ ኢሳይያስ ላይ ልዑል እግዚአብሔር እንደተናገረው በእውኑ ጆሮን የፈጠረው አምላክ አይሰማምን? ዓይንንስ የፈጠረው አምላክ አያይምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል እንደ መጋረጃ ተጋርዷል፣ የጸሎታችሁንም ማዕረግ ከልክሏል ይላል። አባ ጊዮርጊስ ዘጋስጫም በአርጋኖን ጸሎት ላይ ደግመውታል። ይህንን ደግሞ ልብ የምታደርጉት በምንድን መሰላችሁ? ስትጸልዩ እስኪ ራሳችሁን መርምሩ። ሳታስቡት መጀመሪያችሁን ብቻ ነው እንጂ የምታውቁት፣ ሳታስቡት ጨርሳችሁታል። ሳይታሰብ አልቋል ጸሎቱ። መሀል ላይ እያንዳንዱን ቃል ልብ ብለን አላነበብነው። ብቻ እንዲሁ ሰዓታቷን ለማድረስ እንዲሁ ራፍሊ አነብንበን ጨርሰነዋል ማለት ነው። እና ይሄ ሁሉ የሚመጣው ይሄ ሁሉ ሀሳብ መበተን የሚመጣው ከነ ኃጢአታችን ስንጸልይ ነው። ኃጢአታችን ይጋረድና ጸሎታችን እንዳያደርግ ይከለክለዋል። በኃጢአታችን ምክንያት ኃጢአት ያሰራን ክፉ መንፈስ በላያችን ተቀምጦ ሀሳባችንን ይበታትናል ማለት ነው። እንደፈለጋችሁ ብትቀጠቅጡት በመቁጠሪያ እንደፈለጋችሁ ብታስሩት አይታሰርም። ለምን? የክርስቶስ ኃይል በእናንተ ወይም በእኛ እንዳይገለጥ ማን ይከለክለዋል? ኃጢአታችን ይከለክለዋል። ስለዚህ ኃጢአታችንን ከነ ኃጢአቱን ካሰራን ርኩስ መንፈስ ጋር ጨምሮ በንስሐ ምን ማለት ውልቅ አድርጎ ማስወገድ። ከዛ በንስሐ ጽድት ካሉ ጥርት ካሉ በኋላ ጥርት ባለው በባዶ ሰውነታችን ላይ የክርስቶስን ቅዱስ መንፈስ ለመሙላትና የክርስቶስን እገዛ ለማግኘት ጥርት ባለው አንደበታችን ክርስቶስን ለማመስገን ምን ማድረግ? ጸሎት መጀመር። ያኔ የሚጋረድ ምንም ነገር የለም። ያኔ የሚተነኳኮለን ምንም ርኩስ መንፈስ አይኖርም ማለት ነው። ያኔ አይደለም የራሳቸውን ርኩስ መንፈስ ቀርቶ ሌላ በመንገድ የምታዩት በርኩስ መንፈስ የሚሰቃዩ እህቶቻችን ወንድሞቻችንን መናፍስት ሁላ ማሰር ትችላላችሁ። የቅዱስ አባታችን የአቡነ እስትንፋሰ ክርስቶስን ገድል ማንበብ ለዚህ በቂ ነው። አይደለም የአንድ ጻድቅ ሰው ጸሎት ይላል እዛ መጽሐፍ ላይ። አንድ ንስሐ የገባ ሰው ጸሎት እንኳን በቀን እስከ አንድና እስከ ሁለት ድረስ ነፍሳትን ከሲኦል የማውጣት ስልጣን አለው። የአባታችን የአቡነ እስትንፋሰ ክርስቶስ ጸሎት አላቸው። በገድላቸው ላይ ተጽፎ ይገኛል። ያን ጸሎት እየጸለዩ ሁልጊዜ 24,000 ነፍሳትን በየቀኑ ያወጡ ነበር ከሲኦል ማለት ነው። እና ያንን ጸሎት አንድ ንስሐ የገባ ሰው ቢደግመው ሁለትና ሶስት ከዚያ በላይ ነፍሳትን ማውጣት ይችላል ይላል። አያችኋት የንስሐን ጥቅም። ስለዚህ በንስሐ ውስጥ ሆነን መጸለይ ማለት ነው። ሁለት ይሄን ያዛችሁልኝ። ሶስተኛ የምነግራችሁ ነገር ተመስጦን እንዴት እናገኛለን ስለሚለው ላስረዳችሁ። የጸሎት ተመስጦን እንዴት እናገኛለን? አንደኛ ጸሎት ከመጀመራችን በፊት ቅድመ ዝግጅት ማድረግ ያስፈልገናል። እውነት ነው። ሌላ ስራ እንኳን ስንሰራ ቅድመ ዝግጅት እናደርጋለን። ጉዞ እንኳን ስናደርግ ቅድመ ዝግጅት እናደርጋለን እኮ። ስንበላ እንኳን ቅድመ ዝግጅት እናደርጋለን። እጃችንን መታጠብ አለ፣ ቦታ የምንቀመጥበትን ቦታ ማዘገጃጀት አለ። አያችሁ፣ ለዚህ ሁሉ ነገር ቅድመ ዝግጅት እናደርጋለን። ለጸሎት ግን ቅድመ ዝግጅት አናደርግም። ዘለን ተነስተን ዝም ብለን እንጠልቅበታለን፣ እንገባበታለን። ስለዚህ ቅድመ ዝግጅት ማድረግ ያስፈልገናል። ምን ማለት ነው? ላብራራው። ወደ ጸሎት ከመግባታችን በፊት ውስጣችንን ራሳችንን ማረጋጋት ያስፈልጋል። ራሳችንን ማረጋጋት ያስፈልጋል። ምን ማለት ነው? የሚረብሹን ብዙ ነገሮች ሊኖሩ ይችላሉ። የሚያስጨንቁን ብዙ ነገሮች ሊኖሩ ይችላሉ። ተረብሸን በሆነ ነገር ተከፍተን በሆነ ነገር ስሜታዊ ሆነን ወደ ጸሎት መግባት የለብንም። ምክንያቱም ሀሳባችን እዛ ስሜታዊ የሆንበት ነገር ላይ ወይም የተረበሽንበት ነገር ላይ ነው የሚሆነው እንጂ ጸሎቱ ላይ አይሆንም ማለት ነው። ስለዚህ መጀመሪያ ምን ማለት ዋጥ ማድረግ፣ ራስን ማረጋጋት፣ ራስን መመለስ። የጸሎት ውሃ ከዚህ በፊት ጸሎት ያደረጋችሁበትን ውሃ መጠቀም ሊሆን ይችላል። Normal ውሃም የቅድስት ሥላሴ ስም ጠርቶ መጠጣትና ራስን ማረጋጋት፣ ጊዜ መውሰድ፣ አየር ማግኘት ያስፈልጋል ማለት ነው። የሚረብሹን ነገሮች በሙሉ ማስወገድ ያስፈልጋል ማለት ነው። ለምሳሌ ከ30 ደቂቃ በኋላ ጸሎት የምትገቡ ከሆነ ከ30 ደቂቃ በፊት ቀደም ብላችሁ፣ ለምሳሌ አሁን ስንት ሰዓት ነው? 8 ሰዓት ከ20 ይላል እኔ ጋር። 8 ሰዓት ከ50 ላይ ጸሎት የምትገቡ ከሆነ ወይም 9 ሰዓት የምትገቡ ከሆነ 8 ሰዓት ተኩል ላይ ጀምሬ ምን ማለት አለብኝ ማለት ነው? ለጸሎት መዘጋጀት አለብኝ፣ ራሴን ማዘጋጀት አለብኝ ማለት ነው።
ከዚያ በፊት ምን አለ? የምንመለከታቸውን ነገሮች ምን ማለት አለብን? መምረጥ አለብን። ለምሳሌ ቴሌቪዥን ሊሆን ይችላል፣ መዝጋት ከ30 ደቂቃ በፊት ጀምረን ቴሌቪዥኑ ላይ ያየነው ነገር ነው እዛ አእምሯችን ላይ የሚቀረጸው። ስልክ ሊሆን ይችላል፣ መዝጋት። ከዛ በኋላ ለጸሎት የሚያስፈልጉንን ነገሮች ማድረግ። ለምሳሌ ስልካችሁን ተጠቅማችሁ መንፈሳዊ የሆኑ መዝሙሮችን ማድመጥ፣ የሚያበረታቱ፣ ለጸሎት የሚያነቃቁ፣ አእምሮን እንዲነቃ የሚያደርጉ የሚያተጉ መንፈሳዊ ትምህርቶችን እና መንፈሳዊ ፊልሞችን ማየት ወይም መስማት ከ30 ደቂቃ በፊት ማለት ነው። ያ ወኔ ይሆንልናል፣ ለጸሎት መነሳሳት ይሆንልናል ማለት ነው። አያችሁ። ነገር ግን ተመልከቱ፣ አይ ልብ ብላችሁ ራሳችሁን እየፈተሻችሁ በመነግራችሁ ቃል ራሳችሁን ፈትሹት እስኪ። ከጸሎታችን በፊት በቴሌቪዥን ዘፈን ስናይ ከቆየን፣ ደስ የማይሉ ፊልሞች፣ ዓለማዊ ፊልሞች ላይ እንደምታዩዋቸው ብዙ መጥፎ ነገሮች አሉ፣ ለዝሙት የሚያነሳሱ የሚያነቃቁ ማለት ነው። እንደዛ አይነት ፊልሞችን ተመልክተን ጸሎት ብንገባ አእምሯችን እዛ ጋ ነው ያለው። ሰይጣንም እኛን የሚፈትንበት መንገድ ያገኛል ማለት ነው። ከፈትንለት መንገዱን ማለት ነው። አያችሁ፣ ያችን ተጠቅሞ አእምሯችንን መበረዝ ይጀምራል ማለት ነው። ስለዚህ ከዛ በፊት ያን ሁሉ ማስተካከል፣ መንፈሳዊ ፊልም እስኪ እዩ ቀድማችሁ። መንፈሳዊ ፊልም ስታዩ እኒያ የምታዩዋቸው አባት ሲሰግዱ፣ ሲጸልዩ፣ ቅዱስ ቁርባን ሲቀበሉ፣ ሲያገለግሉ፣ ምን ሲሉ፣ ተአምር ሲሰሩ ብቻ ነው የምታዩዋቸው። ዛሬ እግዚአብሔርን ሲያገለግሉ ብቻ ነው የምታዩዋቸው። ስለዚህ እናንተም ያ ሞራል መነሳሳት ይሆናችሁና ስትሰግዱ አትደክሙ፣ ስትጸልዩ አትደክሙ። በተመስጦ ይሆናል። እሳቸው የሚናገሩትን ቃል እያስታወሳችሁ ይሆናል። እሳቸው በተመስጦ ሲጸልዩ በቤታቸው የሞላውን ብርሃን የእግዚአብሔርን መልስ እያስታወሳችሁ እናንተም እንደዛ እንድትሆኑ መመሰጥ ትጀምራላችሁ ማለት ነው። እነዚህን ማድረግ ያስፈልጋል። ሌላው ሁለተኛው ጸሎት ቦታ ላይ ስንቆም የመጀመሪያው በስግደት መጀመር ነው። በስግደት መጀመር ነው። ያው የመቁጠሪያ ቅጥቀጣው እንዳለ ሆኖ ነው የምላችሁ። መነሻችሁ መቁጠሪያ ቅጥቀጣ መሆን አለበት። ከዛ ቀጣይ ግን በስግደት መጀመር አለበት። በመቁጠሪያ ተቀጥቅጦ ከመላ አካል ላይ ወጥቶ በምንፈልገው ቦታ ላይ እንዲታሰር በእኛ ስልጣን ሳይሆን በልዑል እግዚአብሔር ስምና ስልጣን ያዘዝነዋቸው ክፉ መናፍስት ከነሰራዊቶቻቸው ተሰብስበው እንደታሰሩ እያሉ ቀጣዩ ስግደት ሲገባ ወይም ደግሞ ቀጣይ ተግባራችን ስግደት ሲሆን በዛ የታሰረ ርኩስ መንፈስ በስግደት ምን ይላል? ድክም ይላል። ድክም። ከዛ ውጭ ምን አለ? እንደዛ ስለሚደክም እኛን የሚያደክምበት እኛን ሀሳባችን የሚበትንበትን ኃይል ማግኘት አይችልም ማለት ነው። ሌላው ሶስተኛው ብዙ ሰዎች ሲጸሉ አይታችሁ ከሆነ ጸሎትን ዝም ብሎ ማለት በልቦና ብቻ ማነብነብ ያደርጉታል። በልቦና ብቻ ማነብነብ ያደርጉታል። ለምሳሌ ቅዳሴ ተሰጥኦ ስንቀበል ወይም ስንጸልይ በጣም ባንጮህም ለጆሮአችን በሚሰማ መልኩ መጸለይ አለብን አይደል? ቅዳሴ ስናስቀድስ ተሰጥኦ ስንቀበል በለሆሳስ ወይም በልባችን ለምሳሌ ተንስኡ ለጸሎት ሲል ዲያቆኑ ተንስኡ ለጸሎት ብሎ ሲለን እኛ ምን እንላለን? እግዚኦ ተሳለን እንላለን አይደል? ይህንን አሁን በልባችን ብንለው ተሰጥኦ ትርጉም ይኖረዋል አይኖረውም? ድምጻችን ከፍ አድርገን ማለት አለብን አይደል? ባንጮህ እንኳን የራሳችን ጆሮ የራሳችንን ቃል እንዲሰማው ግን ድምጻችን ወጣ ማለት አለበት። ለምን መሰላችሁ? በለሆሳስ የሚጸለየው ደረጃ አለው፣ ተመስጦ ደረጃ አለው። እዛ ደረጃ ላይ የደረሱ ቅዱሳን አባቶቻችን ብቻ ናቸው በለሆሳስ የሚጸልዩት። ለምን? በልባቸው ከክርስቶስ ጋር ስለሚገናኙ በልባቸው ስለሚያወሩ ለነሱ ቃሉ ወጣ አልወጣ ትርጉም የለውም። ለምን? ተመስጦ አላቸው። እኛ ግን ወደ ተመስጦ እየተንደረደርን ያለን ደረጃው ላይ ገና ያልደረስን በጣም ብዙ የሚቀረን ስለሆንን ተመስጦን ለማግኘት ሀሳባችንን እንዳይረብሸን ሀሳባችንን እንዳይበትንብን አንደኛ ከአንደበታችን የሚወጣው ቃል እንኳን ኃይል ስለሚኖረው እኛ ሳይሆን ቃሉ ኃይል ስለሚኖረው የምንጠራው ስም ኃይል ስለሚኖረው ሰይጣንን ስለሚያቃጥለው ጆሮአችን እንዲሰማው ሰይጣንም እንዲሰማው አንደበታችንን ወጣ አድርገን መጸለይ አለብን ማለት ነው። ለምን? ሰይጣን የምናደርገውን የምንናገረውን እንጂ በልባችን የምናስበውን ማወቅ አይችልም። ይህንን ደግሞ በቅዱሳን አባቶቻችን ገድል ላይ ታገኙታላችሁ። ሰይጣን የሚናገሩትን እንጂ የሚሰሙትን የሚያስቡትን እንደማያውቅ አውቀው ያንን ተጠቅመው ደግሞ የሸወዱትና እስከ ቅድስና ማዕረግ የደረሱ ብዙ አባቶች አሉን፣ በመጽሐፍ ተገልጸውልን ይገኛሉ። እሱን ለእናንተ ትቼዋለሁ። መጽሐፈ መነኮሳትን ማንበብ ትችላላችሁ ማለት ነው። እና ቃሉን ወጣ አድርገን መጸለይ። ሌላው አራተኛው ደግሞ ስንጸልይ ተንበርክከን መሆን አለበት። እንደው የሚችል ሰው ተንበርክኮ ቢጸልይ በጣም ትልቅ ነገር ነው። የእውነት ነው የምላችሁ፣ ተመስጦን ታገኙበታላችሁ። የምነግራችሁ ነገር በተግባር ያረጋገጥኩትንና ጥቅም ዋጋ ያገኘሁበትን ነው የምነግራችሁ እና ተንበርክካችሁ ጸልዩ። አምስተኛው ስንጸልይ አእምሯችንን በጣም ከተረበሸ ጸሎቱን ጋብ እናደርግና በመቁጠሪያ ራሳችንን መቀጥቀጥ። ከጸሎት በፊት ቢሆን ጥሩ ነው መቁጠሪያው ማለት ነው እንደነገርኳችሁ። ግን መሀል ላይ እንኳን አንዴ ብልጭ ብሎ የሚሄድ አይደለም ማለት ሀሳባችን ለአንዴ ብትን ብሎ አንዳንድ ጊዜ ልብ ብላችሁ ከሆነ ሀሳባችሁ ብትን ይልና ድንገት በቅድስት ሥላሴ ስም ብለን እንመለሳለን አይደል? እንደዚህ አይነት ሳይሆን ረዘም ላለ ሰዓት ይዟችሁ ከሄደ፣ ወደ ሌላ ሀሳብ ረዘም ላለ ሰዓት ይዟችሁ ከሄደ ጸሎቱን ግቱት፣ እዛ ጋር አቋርጡትና በአቡነ ዘበሰማያት እሰሩትና በመቁጠሪያ በደንብ አድርጋችሁ ቀጥቅጡት። ከዛ ጸሎታችሁን ትቀጥላላችሁ ማለት ነው። ስድስተኛው ጸሎት ለምን እንደምንጸልይ ማወቅ ያስፈልገናል። ቅድም እንዳልኳችሁ ነው እንግዲህ ብዙ ማብራራት አይጠበቅብኝም። መጀመሪያ መግቢያ ላይ ተናግሬዋለሁ። የምንጸልይበትን ዓላማ ማወቅ ያስፈልጋል። ሰባተኛው የምንጸልየውን ጸሎት በፍቅርና በደስታ መጸለይ ያስፈልገናል። ይህንን ስናደርግ ረጅሙ ጸሎት እንኳን ያጥርልናል። በሚገርማችሁ ሁኔታ ረጅሙ ጸሎት እንኳን አጭር ይሆናል። አፍቅረ ነው፣ ወደ ነው፣ ከክርስቶስ ጋር እንደመነጋገር ቆጥረ ነው። እውነትም ክርስቶስ እኮ ነው በፊት የቆመው፣ ሊያወራኝ የመጣው እኮ ክርስቶስ ነው። አስቡት፣ ያ ክርስቶስ ነው የምላችሁ። መላእክት በፊቱ የሚነጠፉለት፣ ፊቱን ቀና ብሎ ማየት የማይቻላቸው፣ ከፊቱ ግርማ የተነሳ የሚቃጠሉ፣ እሳት ከፊቱ የሚነድ፣ መሰወሪያውን እሳት ያደረገ ኃያል እሱ በፊታችሁ ቆሟል። ያንን እያሰብን በፍቅር ስንጸልየው ሁሉ ነገር ቀላል ይሆናል ማለት ነው። ስምንተኛው ማዕረገ ተመስጦ ጸጋ መሆኑን ማወቅ ያስፈልጋል። ቅድም እንደነገርኳችሁ ነው። ማዕረገ ተመስጦ ላይ ለመድረስ ጸጋ ሊሰጠን እንደሚገባ ማወቅ አለባችሁ። ጸጋ መሆኑን ማወቅ አለባችሁ። ያ ጸጋ ለማግኘት ደግሞ በትሩፋት መትጋት ነው ማለት ነው። የመጨረሻውና ዘጠነኛው ጸሎትን ርዕስ ሰጥቶ መጸለይ ያስፈልጋል። ስለዚህ ርዕስ ሰጥቶ ለምንጸልየው ጸሎት ርዕስ ሰጠን ማለት ነው። ስለዚህ ጉዳይ ወደ ዕብራውያን ሰዎች ምዕራፍ 6 ከቁጥር 11 እስከ 12 ድረስ ብንመለከተው እናገኘዋለን። በዚህ ጉዳይ ሰፋ ያለ ማብራሪያ አልሰጥም። ሰፋ ያለ ማብራሪያ በደንብ ቃል በቃል ትርጉም የማያሻው በዕብራውያን ሰዎች ምዕራፍ 6 ቁጥር 11 እስከ 12 ተቀምጧል። ዕብራውያን ምዕራፍ 6 ቁጥር 11 እስከ 12 ተቀምጧል ማለት ነው። ስለዚህም ቅዱስ አምላካችን እግዚአብሔር ጋር ለመገናኘትና ለማውራት ምን ማድረግ አለብን? ተመስጦ በጸሎታችን መሃል ተመስጦ ሊኖረን ይገባል። ተመስጦን ለማግኘት ደግሞ እነዚህ የዘረዘርኳቸውን ነገሮች ልናደርግ ይገባል ማለት ነው እና አምላካችን ቅዱስ እግዚአብሔር በእውነት በተመስጦ ጸልየን ከእርሱ ጋር ተነጋግረን የጸሎታችን ዋጋ እንዲያገኝና እንዲሰምርልን ያድርግልን። በእውነት ነው የምላችሁ፣ አሁን ሀገራችን ኢትዮጵያ በጣም ጭንቅ ላይ ነው ያለችው። ትልቅ ጥፋት ላይ ነው ያለችው። ወንድም ከወንድሙ ጋር እየተገዳደለ፣ ሰው የሰውን ስጋ እየበላ ማለት ነው። እንግዲህ ብዙ እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን በዚህም ምክንያት ደግሞ በረሃብ እያለቁ ነው ያሉት። ለንስሐም ሰው ጊዜ ሳያገኝ ማለት ነው እና ይሄኛው እንኳን የሚያልፍ ዓለም ነው፣ ያልፋል። ግን ወደማያልፈው ዓለም ደግሞ ሲሄዱ የሚጠብቃቸው እሳት መሆኑ ያሳዝናል። የሚጠብቃቸው ባህረ እሳት ትል መሆኑ ያናድዳል፣ ያሳዝናል። እና ይሄ ያለበት ጊዜ ነው። ለዚህ ደግሞ እያንዳንዳችን በእውነት ነው የምላችሁ አስተዋጽኦ አድርገናል። እያንዳንዳችን ኃጢአታችንን ከፍለናል። ይህ ሁሉ በኢትዮጵያ በሀገራችን እንዲመጣ ማለት ነው እና እኛ እያንዳንዳችን ሁላችንም መመለስና ይቅርታ መጠየቅ ደግሞ ያስፈልገናል ማለት ነው። ስለዚህ ለዚህ ደግሞ በተመስጦ የሚጸለይ ጸሎት ወሳኙን ቦታ ይይዛል ማለት ነው እና እግዚአብሔር አምላካችን ሀገራችን ኢትዮጵያንም በእውነት ስለኛ ስለ ብዙዎች ኃጢአተኞች ሳይሆን ስለተመረጡና ስለወደዳቸው ጥቂት በዱር በገደል ጤዛ ለሰው ድንጋይ ተንተርሰው ሳይበሉ ስለሚለምኑት ቅዱሳን አባቶቻችን ብሎ እኛን ብዙዎቹን ይማረን። እኛም አልተመለስንም፣ እኛም ይቅርታ አልጠየቅንም፣ እኛም ተደፋፈር ነው፣ እኛም አቃለን ነው። እንደው በእውነት ነው የምላችሁ ተደፋፈር ነው እና እኛም ደግሞ ጠይቀን ለማግኘት እግዚአብሔር ያብቃን። እግዚአብሔር አምላካችንም ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችንንም ደግሞ ይቅር ይበለን። እንደ ቸርነቱ ነው እንጂ ደግሞ እንደ በደሉ አያድርግብን። እንደ በደላችን አያድርግብን። እንደ ቸርነቱ ነው እንጂ እንደ በደላችን አያድርግብን። በእውነት ይቅር ይበለን። እንግዲህ ለመግቢያ ያክል ለመተዋወቅ ያክል ይህን ያህል ካልኩኝ ይበቃናል። ያስተማረን የመከረን የገሰጸን አባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስ ምስጉን የድንግል ማርያም ልጅ ልዑል እግዚአብሔር ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በአንድነትና በሶስትነት ሲመሰገን ሲሰለስ ሲቀደስ የሚኖር ያለም ወደፊትም የሚኖር አምላካችን በእውነት ስሙ የተመሰገነ ይሁንልን።
አትለይምና ቅድስተ ቅዱሳን ንጽሕተ ንጹሐን የአምላካችን የልዑል እግዚአብሔር እናት፣ በእውነት ነው የምላችሁ ከሰው ወገን እሳትን መሸከም ለማን ተሰጥቶታል? ከሰው ወገን ያለ ኃጢአት ጥቂትም ኃጢአት ሳይሰሩ መኖር ለማን ተሰጥቶታል? ከሰው ወገን በንጽህና በቅድስና ኖሮ በንጽህና በቅድስና ማዕረግ ማለፍ ለማን ተሰጥቶታል? ለእናታችን ለቅድስት ድንግል ማርያም ብቻ። ስለዚህ ከሰው ወገን ከሁሉ የከበረች ከፈጣሪ በታች እንደርሷ ያለ የሌለ እናታችን ለቅድስት ድንግል ማርያም ክብርና ምስጋና ይሁን። ለቅዱሳን ሊቃነ መላእክቱ፣ ለቅዱሳን መላእክቶቹ፣ ለሰማዕታቶቹ፣ ለጻድቃኖቹም ሁሉ እግዚአብሔር ባከበራቸው መጠን ክብር ምስጋና ለእነርሱም ይሁን። እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። እናንተንም ደግሞ ሰሚዎች ሳይሆን አዳማጮች አድርጎ ባዳመጣችሁት ቃል ደግሞ 30፣ 60፣ 100 ቆንጆ ፍሬ አፍርታችሁ በዚህ በምድር እንዲህ እንደተሰባሰብን በመንግስተ ሰማያት ደግሞ በመንግስቱ ይሰብስበን ይደምረን። በአባታችን በጻድቁ በአቡነ ተክለ ሃይማኖት ቤት አላቸው። በሰማይ የራሳቸው መድረክ አላቸው፣ ቤት አላቸው፣ ልጆቻቸውን የሚያስገቡበት ማለት ነው። እና በእሳቸው ቤት ሁላችንን ይሰብስበን ከቅዱሳን ጋር ይደምረን። እግዚአብሔር አምላካችን በደል ኃጢአታችን ሁሉ ይፋቅልን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።